ሃሩን ቲዩብ።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን፣ ለዛሬ አንድ ልዩ ፕሮግራም ይዘን መጥተናል። በትላንትናው ዕለት በአሜሪካ ዋሽንግተን ዲሲ የኢትዮጵያ ኤምባሲ በሞጣ የተፈጸመውን ጥቃት በማስመልከት ፈርስት ሂጅራ ያዘጋጀው ዝግጅት ነበር። በዚህም በርካታ ህዝበ ሙስሊም በመገኘት ለአምባሳደር ፍጹም አረጋ ጥያቄዎቹን አቅርቧል። የተሰማውንም ስሜት ገልጿል። በዚህ ፕሮግራም ታዳሚዎች ከነበሩት መካከል አንዱ ወንድማችን ሰይድ ከፕሮግራም መልስ አግኝቼዋለሁ። በመጀመሪያ ደረጃ የነበረውን ፕሮግራም እንዳጠቃላይ እንዴት አገኘኸው? ማህበረሰቡ ስሜቱንም የገለጸበትን ሁኔታ፣ የማህበረሰቡ ቁጣ ምን ይመስላል? ከዛ እንጀምር እስኪ።
Well, thank you ስለጋበዝከኝ። بسم الله الرحمن الرحيم። ሰው እዛ ስብሰባ ላይ የተገኘው ሰው በቁጭት በቁጣና ገንቢ የሆኑ አስተሳሰቦችንም ይዞ ነው የመጣው እና መንግስት ኃላፊነቱን በትክክል አለመወጣቱን አስረግጦ ተናግሯል። ይሄ የመንግስት responsibility ነው እና በተጨማሪ ደግሞ ኢትዮጵያ ውስጥ ሙስሊሙ የበላይነትን ሳይሆን እኩልነትን እየጠየቀ እንደሆነና ወደፊትም በሰላማዊ መንገድ መታገል እንዳለበት፣ plus ደግሞ ይሄ የሀገሪቱን ሕልውና ራሱ ሊያናጋ የሚችል ነገር እንደሆነ እና ነው የገለጸው። አቶ አምባሳደሩ በበኩላቸው mention ያደረጉት ነገር ያው ይሄ ነገር ሲካሄድ for long time ሲካሄድ የነበረ ነገር ስለሆነ ያው አብረን መታገል አለብን አይነት የሚል ነገር ነው። እዚህ ጋር ግን አንድ understand እንዲያደርጉ ሙስሊሙ ተሰብሳቢ አስረግጦ የተናገረው ነገር ምንድን ነው? መንግስት ኃላፊነቱን በአግባቡ እየተወጣ አይደለም። Plus ደግሞ ሰዎች እየተጎዱ still now አሁን በምንናገርበት ሰዓት ላይ ሰዎች ሁሉ እየተጎዱ ባለበት ሁኔታ በቂ ምላሽ የክልሉ መንግስት ራሱ በቂ ምላሽ እየሰጠ እንዳልሆነ፣ ከዛም አልፎ ደግሞ ፌዴራል መንግስቱ response ላይ በጣም late ስለሆነ ነገሮችን እያባባሰ ነው እና ያ ነገር በአስቸኳይ እንዲቀረፍ።
መልካም፣ እንግዲህ በጣም በርካቶች የሞጣ መስጂድን አስመልክቶ ጥያቄዎችን ሲያቀርብ ነበረ። እንግዲህ ጥያቄ ማቅረብ እድል ካገኙት መካከል አንዱ አንተ ነህ። አንተ ግን ያቀረብከው ጥያቄ በጣም ከርዕሱም ትንሽ ወጣ ያለ የሚመስል ነው እና ኢንተርኔትን አስመልክቶ ነው ያቀረብከው ጥያቄ። ምናልባት ጥያቄህን ሰምተን መምጣት እንችላለን።
ሰላሙ አለይኩም። የኔ ጥያቄ፣ ሰላሙ አለይኩም። የኔ ጥያቄ ኢትዮጵያ መንግስት በኢንተርኔትና በሬዲዮ በቴሌቪዥን ላይ ያለው fair ና balanced የሆነ እንትን ለማቅረብ ያለው ፖሊሲ ምንድን ነው? የኢትዮጵያ መንግስት በኢንተርኔት social media ሊሆን ይችላል፣ በሬዲዮ እና በቴሌቪዥን ላይ balanced የሆነ information ለህዝቡ ለማቅረብ ያለው ፖሊሲ ምንድን ነው? ያ ነው ጥያቄ። Thank you።
እንግዲህ ክቡራና ክቡራን ተመልካቾቻችን፣ ቀደም ሲል የተከታተላችሁት ወንድማችን ሰይድ ያቀረበው ጥያቄ ነው። የአንተ ጥያቄ ብዙም ግልጽ አልሆነም ለተመልካቾችም እና ከምን አንጻር ይህን ጥያቄ ልታነሳ የቻልከው? በቂ ምላሽ አግኝተሃል ወይ?
ያው ለአምባሳደሩ ይሄን ከጥያቄዎቹ መሀል እንዲያካቱ ጠይቄ ያለው በሰዓቱ። ትልቁ ነገር ምንድን ነው? ኢትዮጵያ ላይ ይሄ አሁን እየተከሰተ ያለው ነገር አሁን የተከሰተ ነገር ብቻ አይደለም። ይሄ ነገር ነገም ሊከሰት የሚችል ነገር ነው እና generation ኑ አመለካከቱን መለወጥ የሚቻለው ምንድን ነው? አንደኛ mass media ላይ print ም ሊሆን ይችላል፣ ኦንላይንም ሊሆን ይችላል፣ social media ም ሊሆን ይችላል፣ ጋዜጦችም ሊሆን ይችላሉ ማለት ነው። እነዚህ ነገሮች fair እና balanced በሆነ መልኩ ነው represent መደረግ ያለባቸው society ውስጥ። ያን ነገር አሁን አስቸጋሪ ነው። እዚህም ሀገር ያለ ችግር ነው። አሁን እዚህ ሀገር ላይ ያለው ፌስቡክ ለምሳሌ አብዛኛው ሰው አሁን ዝም ብሎ ፌስቡክ ላይ ልክ አንዳንድ ጊዜ ጋዜጣ አንድ ሰው responsible አድርገህ መያዝ ትችላለህ። ፌስቡክ ላይ ግን ማንንም responsible ማን print ያን ነገር እንደተናገረ credibility ውንም ራሱ አታውቅም። እና ያ ነገር አንደኛ curb መደረግ አለበት። አንዳንዶቹ አሁን እዛ ተደብቀው ማንነታቸውን ደብቀው ብዙ ነገር ይዘራሉ። አንዳንድ ደግሞ openly ጥሩ position ላይ ያሉ ሰዎች ለምሳሌ አንድ ሰው ያለ የአብይ አማካሪ፣ ስሙን አልጠቅስም፣ ትልቅ position ላለው አንድ view ን ነው እየገለጸ ያለው። ያን view እየገለጸ ያለው ፌስቡክ ላይ ወጥቶ ያን ነገር ይናገራል። ለምሳሌ ሌላ ደግሞ ከዛ ተቃራኒ የሆነ ሰው እዛ ቦታ ላይ advisor ሆኖ ሊቀመጥ ይገባል። As government፣ ያ government ለሁሉም ለህዝቡ ነው፣ እዛ ጋ ነው። እንደገና ደግሞ ይህን እዚህ ላይ restrict አደረኩት እንጂ በትምህርት ዘርፍ ዙሪያ ያሉን ራሱ መጽሐፎች አሁን ለምሳሌ ሲቀረጹ ራሱ የሁሉም opinion መግባት አለበት እዛ። History ውም
ስለዚህ አሁን ያንተ ጥያቄ ከ social media አንጻር ምንድን ነው ህጋችሁ?
ህጋችሁ ምንድን ነው? ህጋችሁ በ social media እና mass media ም ሊሆን ይችላል ያለው ህጋችሁ ምንድን ነው?
ማለት በኃላፊነት ደረጃ ላይ ያሉ ሰዎች
Next ሰዎች የሚያወጡት ነገር ነው። ያ ነው ትልቁ ነገር። እና ያን ነገር responsibility ወስደው እነሱ ነው ስታንዳርዱን እዛ ጋር ማስቀመጥ ያለባቸው። አቋማቸውን በግልጽ ማስቀመጥ አለባቸው። ይህን የተጻረረ ይሄ ህግ አለው፣ ይህን ያህል ይቀጣል፣ ይህን ያህል ይቀጣል። እዚህ ሀገር አሁን hate crime ምናምን ነገር ብለው የሚያወጡት ህግ አላቸው። እንደዚህ በጠበጠ እንዲህ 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 clearly የተቀመጠ ነገር ነው። ኢትዮጵያ ላይም እንደዛ መሆን አለበት። Next ኡን መከላከል የሚቻለው ዛሬ ነው። ዛሬ ያለውን እናስቆማለን። Next ኡ ግን እንዴት ነው የምትከላከል? ሰው brainwash እንዳይሆን አስቀድመ መከላከል መቻል አለብን። እና position ላይ ያሉ ሰዎችም responsibility ያቸውን በአግባቡ ከ power ጋር responsibility ም አብሮ እንዳለ understand ማድረግ መቻል አለባቸው።
ስለዚህ በመንግስት ኃላፊነት ደረጃ ላይ የተቀመጡ ግለሰቦች ወይም ደግሞ ሌላውም ማህበረሰብ ይሁን የሚያስተላልፋቸው የጥላቻ የጽሁፍ መልእክቶች በ social media፣ በማህበራዊ ሚዲያ የሚተላለፉ የጥላቻ ቅስቀሳዎች በሀገር ቤትም ከሀገርም ውጭ ባሉ ሰዎች ይተላለፋሉ። ከሃይማኖትም ጋር በተያያዘ የጥላቻ መልእክት ቅስቀሳዎች፣ የሌሎችን እምነት የሚነኩ ነገሮች ይተላለፋሉ። የመንግስት ኃላፊዎችም አንዱን ከፍ አንዱ ዝቅ የሚያደርግ ነገር ይናገራሉ እና ከዛ አንጻር ህጋችሁ ምንድን ነው የሚል ነው ያንተ ጥያቄ።
ምንድን ነው ነው ጥያቄ።
እሺ፣ ጥያቄውን አምባሳደሩ በተገቢ መልኩ ተረድተውታል። አንተስ በሚገባ አስረድተሃል። ያገኘው ምላሽ አለ?
I think so በኋላ ላይ መጨረሻ ላይ ጠቅለል አድርገው ሲናገሩ ምንድን ነው ያሉት? ያው አንደኛ ያው አልሰራንም የሚለውንም ነገር ሳይሆን ብዙ እንደሚቀራቸው፣ ይሄ ረጅም ጊዜ የመጣ ነገር እንደሆነ እና ለውጥም የመጣው ከዛ የተነሳ እንደሆነ፣ ስልጣን ላይ እነሱ የመጡበትም reason recognize እንደሚያደርጉና እነዛን ነገሮች ለመቅረፍ አሁን አጀንዳቸው መሀል ላይ በአንዳንድ ሰዎች እየተጠለፈ ነው። ገና it's work in progress፣ ገብቶሃል የምልህ፣ ገና እየተሰራ ያለ ነገር ነው። እና አንዳንዶቹ እዛ ስልጣን power ቦታ ላይ ያሉ ሰዎች በራሳቸው አጀንዳ ይጠልፉታል። ምናልባት አብይ የሆነ ራዕይ vision ይኖረዋል። ያን vision በመሀል ደግሞ ሊጠልፉ አማካሪዎቹ ሊሆኑ ይችላሉ። ሁሉንም control ማድረግ አልቻለም። ግን እሱ ትንሽ tough መሆን አለበት። ማነው advise የሚያደርገው? ከ vision ኑ ጋር ይሄዳል። እሱ ነው ultimately responsible የሚሆነው። ስለዚህ ያን ነገር understand to some extent understand ያደረጉት ይመስለኛል። Hopefully ያው ዋናው ነገር ምንድን ነው? መታገል ነው። በቃ remind ማድረግ ነው።
አሁን መፍትሄው ምንድን ነው ትላለህ? አሁን በዛሬው ዕለት በኤምባሲውም ጥያቄ ቀርቧል። ኢትዮጵያም እስከ 100 በላይ ሰልፎች ተደርገዋል። እስካሁን ድረስ የክልሉ መንግስት የሰጠው ምላሽ የለም። በፌዴራል መንግስት ደረጃም ይህ ነው የምንለው የተጨበጠ ምላሽ የተሰጠ ነገር የለም። ምንድን ነው መፍትሄው ትላለህ? ማጠቃለያ የምታስተላልፈው መልእክት?
ያው ያለው ነገር ምንድን ነው? አንደኛ መንግስቱ responsibility እንዳለበት ሁሉ እኛም responsibility አለብን። ያው እንትን ስሜታዊ የሆኑ ወይም ተናዶ መናገር ብቻ ሳይሆን በቃ ተግባራዊ ነገሮችን በየጊዜው push ማድረግ አለብን። ያው በሰላማዊ መንገድ ማለት ነው። Push መናገር አለብን። በየጊዜው ሰላማዊ ሰልፍ መውጣት ካለብን ወይ ደግሞ እየሄድንም እየጠየቅን push ማድረግ አለብን ለውጥ እስኪመጣ ድረስ። ያ ነው ያለው አማራጭ እና ያው መግፋት ነው፣ ያው ድምጻችንን ማሰማት ነው።
ጀዛከላ ኸይር ወንድማችን ሰይድ ለሰጠህን ማብራሪያ። በሌላም ጊዜ እንደዚሁ ሀሳብህን እንደምታካፍለን ተስፋ አደርጋለሁ። ለአሁን እጅግ አድርጌ አመሰግናለሁ።
Thank you ስለጋበዝከኝ። ያው እንግዲህ ያው አላህ ሰላሙን ያምጣልን፣ ሀገራችንን የሚጠብቅልን፣ ቤተሰቦቻችንን።
አሚን አሚን አሚን።
ትልቁ ነገር እሱ ነው። እና እንግዲህ ያው ከሙስሊም ውጭ ያለው ያለን ሀገር አንድ ሀገር ስለሆነ understand አድርጎ understand መደራረግ ነው።
እነሱም ጋር ነገር ሊደርስ የሚችል ከሆነ እኛም understand ልናደርግ የሚገባው ነገር ነው። አንድ ላይ vision ኑ አንድ የጋራ ሀገር መገንባት ነው። በዛ ነው መቀጠል ያለብን። ስለጋበዝከኝ በጣም
ጀዛከላህ ኸይር። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን፣ ቀደም ሲል እየተከታተላችሁት ወንድማችን ሰይድ በአሜሪካ የኢትዮጵያ ኤምባሲ በነበረው ዝግጅት ላይ የነበረውን ሂደት አስመልክቶ እንዲሁም እሱ የሚያቀርበውን ጥያቄ ያብራራልን ልዩ ፕሮግራም ነበረ። እንግዲህ በተለይ በኢትዮጵያ ኤምባሲ በነበረው ዝግጅት ላይ በርካታ እህትና ወንድሞች ያነሷቸው መሰረታዊ ጥያቄዎች እጅግ ወሳኝና አንገብጋቢ የሆኑ ነጥቦችን አንስተዋል። የኢትዮጵያ መንግስትም አምባሳደር ፍጹም አረጋም እነዚህን ጥያቄዎች ለዶክተር አብይ እንደሚያቀርቡ ተስፋ እናደርጋለን። ሙስሊሙ ማህበረሰብ መፍትሄ የሚሹ ጥያቄዎችን በዋነኛነት አንስቷል። የብልጽግና ፓርቲ የሚሆን የክልሉ መንግስት ለተጠየቁ ጥያቄዎች ተገቢ ምላሽ መስጠትና የሙስሊሙ ማህበረሰብ ሮሮ ማስቆም መቻል አለበት። ካለበለዚያ ግን የመጪው ምርጫም ትልቁ ጥያቄ ሆኖ ይቆያል፣ የሙስሊሙ ጥያቄ ማለት ነው። ስለዚህ አሁንም በዲያስፖራ ያለው ማህበረሰብም አንድነቱን በማጠናከር ያለውን አቅም በመጠቀም ኢትዮጵያ ሙስሊሞች የፍትህ ነጻነት እስኪያገኙ ድረስ የሚያደርገውን እንቅስቃሴ አጠናክሮ እንደሚቀጥል ተስፋ እናደርጋለን። እኛም እንደ ሚዲያ የምናደርገውን አስተዋጽኦ አጠናክረን እንቀጥል ይሆናል። ለዛሬ ያዘጋጀንላችሁ ልዩ ፕሮግራም ይህን ይመስል ነበር። እንግዳችንን እያመሰገንኩኝ በድጋሚ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ሀሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሀሩን ቲዩብ አዲሱን ዩቲዩብ ቻናላችን ሀሩን ቲዩብ ቁጥር 2ን subscribe እንድታደርጉ በአክብሮት ጋብዛችኋለሁኝ። ሀሩን ቲዩብ 2 ብላችሁ ትጽፋላችሁ። ሀሩን ቲዩብ 2 ብላችሁ ስትጽፉ ይሄ ይመጣላችኋል። ከዚያ subscribe ካደረጋችሁ በኋላ የደወል ምልክቷን ትጫናላችሁ። All የሚለውን ሁለት ጆሮዋ እስክትመጣ እስክትጠቁር ድረስ ይህንን ታደርጋላችሁ። ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ subscribe የሚለውን እሱን ከተጫናችሁ በኋላ የደወል ምልክቷን በመጫን ሁለት ጆሮ እስኪመጣ ድረስ በማድረግ subscribe ማድረግ ትችላላችሁ። አዳዲስ ፕሮግራሞች እንድትጫኑ ወዲያው ይደርሳችኋል። ጀዛኩሙላህ ኸይር። እናመሰግናለን።
ሀሩን ቲዩብ።